አሪፍ የሚባል ጋዜጠኛ ወይም YouTuber ነው። ብዙዎቻችን እንከታተላቸዋለን። ሌሎችም እንግዲህ እንደዚህ ስማቸውን መጥቀስ የማንችላቸው በጣም ብዙ ሰዎች አሉ። በትዊተር እና በፌስቡክ ላይ እንደዚህ አይነት ነገሮችን post ሲያደርጉ እያደረጉ ያሉ፣ አሁን still መረጃዎችን እያደረሱ ያሉ፣ ማመን ያልቻሉ፣ የዶክተር አብይ አህመድ በቪዲዮ መምጣት፣ በኢቢሲ የተለቀቀውን ቪዲዮ ማመን አልቻሉም።
እግዚአብሔር ይመስገን። ሰላም ነሽ ወይ?
አለን። እንግዲህ ዶክተር አብይ አህመድ፣ ስለ ዶክተር አብይ አህመድ አንዳንድ ጥያቄዎችን እንግዲህ እንድንወያይ የጠራው መረጃ ለህዝቡ ለማጋራት ነው። ዛሬ ኩሽ ፈቃድሽ ስለሆነ አመሰግናለሁ።
እኔም አመሰግናለሁ። አዎ፣ ማለት ዶክተር አብይ አህመድ እንግዲህ ቢያንስ 2 1 ሳምንት ይሆነዋል መጥቷል ከተባለ፣ ግን ያ ደግሞ እውነት ነው እየተባለም አይደለም፣ edit ተደርጎ ነው እዚህ ጋር። ምክንያቱም ለምን እሱ ከሆነ ቀጥታ live ላይ አልታየም የሚባልና ብዙ ብዙ ነገሮች የሚባሉ ነገሮች አሉና ብዙ ሰዎች ደግሞ የእሱ አለመኖር ብዙ ሰው አነጋጋሪ ስለሆነ ይሄን ነገር አውጥተው እንግዲህ በቪዲዮ ሊያሳዩን ችለዋል። ማንም ሰው እያመን አይደለም። እና እውነትም ዶክተር አብይ አህመድ የት ነው ያለው? ምን እየተደረገ ነው ያለው? ሀገራችን ላይስ ምንድን ነው? እንደዚሁም ራሱ ጀዋር መሐመድም ጥያቄ ሲያደርግ የነበረው ነገር ነው። ዶክተር አብይ አህመድ እስቲ ውጣና እኔክ ለህዝቡ አሳውቅ ባለበት ሰዓት ላይ ይህን ቪዲዮ ለቀዋል ማለት ነው። እኔ አሁንም ቢሆን በነደሩ ዛሀረሩም በኩልም ሲያወሩ የነበረው ዶክተር አብይ አህመድ ከዚህ ዓለም በሞት እንደተለየ ነው ሲናገሩ የነበረውና እንደዚሁም ዘመድኩንም ሲናገር የነበረው እውነት አንተ በህይወት ካለክ እስቲ የኢትዮጵያ ፌዴሬሽን ወይ ደግሞ ኢትዮጵያን አትሌቶች ጋር ሄደክ የዛን ሰዓት ላይ እኒክ የሚልም ነበረ ሲሰጥ የነበረው። እንደዛም እንደተባለው ደግሞ ያየነውም አይደለም። አሁንም ላይ እንዳልሽው ነው። ዶክተር አብይ አህመድ እንግዲህ በህይወት አለ የለም የምንለው አነጋጋሪ ነገር የሆነ ነው። ካልሆነም ደግሞ ህዝቡ እንዴት ነው የሚሆነው ወደፊት የሚለውን፣ እንደዚሁም ጀዋር ሲናገር የነበረው ደግሞ ለኢኮኖሚም ሆነ ለኢትዮጵያም ሲባል ወተክ መናገር እንዳለበት ነው ሲናገር የነበረውና ያም ትክክል ነው። ኢትዮጵያ ውስጥ ያለው የኑሮ ውድነት፣ ለኢትዮጵያ ያለው ነገሮች በሙሉ ለኢትዮጵያም ህዝብም እንደ መንግስትም ማሳወቅ ግዴታው እንደሆነ ነበር ሲናገር የነበረው። ይህን ነው የሰማሁትኝ።
አዎ፣ እንግዲህ ሁላችንም ይህ መረጃ ሰምተናል። እንግዲህ ዘመድኩን በጣም ታላቅ ሰው ነው፣ ሁላችንም እንከታተለዋለን። ደሩም ደግሞ በጣም ብዙ ተከታዮች አሉት። አሪፍ የሚባል ጋዜጠኛ ወይም YouTuber ነው። ብዙዎቻችን እንከታተላቸዋለን። ሌሎችም እንግዲህ እንደዚህ ስማቸውን መጥቀስ የማንችላቸው በጣም ብዙ ሰዎች አሉ። በትዊተር እና በፌስቡክ ላይ እንደዚህ አይነት ነገሮችን post ሲያደርጉ እያደረጉ ያሉ፣ አሁን still መረጃዎችን እያደረሱ ያሉ፣ ማመን ያልቻሉ፣ የዶክተር አብይ አህመድ በቪዲዮ መምጣት፣ በኢቢሲ የተለቀቀውን ቪዲዮ ማመን አልቻሉም። ብዙ ሰዎች በመምጣቱ በጣም ተደስተዋል። የሚጠሉት ሰዎች even ማለት ከሱ ጋር የሆነ ያለ በሱ አስተሳሰብ የማይመቻቸው፣ ቂም ጥላቻ ያደረባቸው፣ ትንሽ ኩርፊያ የያዙበት ሰዎችም እንኳን በመጥፋቱ በጣም አዝነው ነበር። ሲመጣ በጣም ተደስቶ ነበር። ነገር ግን እኒህ ሰዎች እንግዲህ ደስታችን ላይ ውሃ አፍሰዋል፣ እንትን ውሃ ደፍተዋል። እንግዲህ ቪዲዮ edit ተደርጎ ነው። አስቡት፣ ተመልከቱት። ይሄን ቪዲዮ አስተውላችሁ ተመልከቱት። ድምፅ edit ተደርጎ ነው የገባው። አንዳንድ ቃላቶች፣ አዳዲስ ቃላቶች edit ተደርጎ የገቡ ነው። ብዙ ፕሬዚዳንቶች ግን እንደሚታወቁ ጠቅላይ ሚኒስትሮች ቪዲዮ ተቀርጸው ይቀመጣል። ብዙ ጊዜ እንደዚህ የሚጠፉ ጊዜ የሚለቀቅ ተብሎ አንዳንድ እንደዚህ መጠባበቂያ የሚባሉ ቪዲዮዎች ይቀመጣሉ እና እንደዚህ አይነት ቪዲዮዎችን edit አርግተው ነው ያስገቡት። ተመልከቱት። እናንተ ማየት ያለባችሁ edit እንዴት እንደተደረገ ነው ማወቅ አለባችሁ የሚሉ መረጃዎችን አጣርተናል የሚሉ መረጃዎችን ሲሰጡ ነበር። ቀጠልም አድርገው እንግዲህ እንዳልሽው አትሌቶቹ ጋር ሂድ እስኪ ብለውት ነበር። ነገር ግን አዳነች አቤቤ ነች ከአትሌቶቹ ጎን ያለችው እና even ስጦታ እየሰጠች፣ ሽልማት እየሰጠች ያለችው አዳነች አቤቤ ነች። ዶክተር አብይ በእንደዚህ በሀገራዊ ጉዳይ፣ በእንደዚህ በሚያስደስት ጉዳይ ላይ አይቀልድም እና መጥቶ ራሱ ነበር ሽልማት የሚሰጠው። እንደዚህ አይነት ነገር ላይ ለመገኘት even ሄዶ እኮ ሳር ቅጠል አይደለ እንደሚያስመርቀው፣ ለማስመረቅ ራሱ ነው የሚሄደው። ማንንም አይልክም። እንደዚህ ቅጠል እንኳን ለማየት ራሱ ነው የሚሄደው። ችግኝ ለመትከል ራሱ ነው የሚሄደው። እንኳን እንደዚህ ሀገራዊ ጉዳይ ካጋጠመማ ራሱ እንደሚመጣ እኔ እርግጠኛ ነበርኩኝ በጤናው ቢሆን። ግን ያው ደግሞ በአንድ ጎን ህዝቡን እንደዚህ መረበሽ አለብን ብዬ አላስብም። የነዘመድኩን የምቃወመው part አለ። እነሱ ታዋቂ ሰው ናቸው። ድምጻቸው ሊሰማ የሚችሉ ሰዎች ናቸው። ህዝቡን በዚህ ደረጃ ባይበጠብጡ ጥሩ ነበር። አሁንም ቢሆን የተጣራ ነገር የለም እና አሁን ለአንቺ ደግሞ እንድታጠሪልኝ የምጠይቅሽ ጥያቄ በአንቺ አስተሳሰብ፣ በአንቺ እምነት፣ አንቺ ብዙ መረጃዎችን ከተለያዩ social media ዎች ትሰበስቢያለሽ። ልክ እንደነሱ የሚዲያ ሰው ነሽ እና በአንቺ አስተሳሰብ እንዲያው ዶክተር አብይ edit ተደርጎ ነው፣ ዶክተር አብይ አሁን በህይወት የሉም ብለሽ ታምኛለሽ?
በእኔ በኩል እንኳን እንደዛ ነው ብዬ አላምንም። ምክንያቱም በወጣው በኢኮኖሚም በኩል የእድገት የኢትዮጵያን እድገቶችን እና ወደ ኤክስፖርት የሚደረገውን ነገር በስንዴም በኩል ሆነ በወተታማው በኩልም ያለውን ነገሮች ነው ኤክስፖርት ማድረግ እንዴት እንደሚቻል፣ መለወጥ እንዴት እንደሚቻል፣ ከችግኝ ጀምሮ ችግኝ በመትከሉ ራሱ ችግኝ ለኢትዮጵያ ወይ ደግሞ ለእንደዚህ ለአየር ሁኔታዎች እንደሚጠቅም አይደለም እንኳን ኢትዮጵያ ውስጥ አሜሪካ ድረስ በችግኝ እንዴት እንደሚተክል የሆነ ትውልድ ነገ ይሰራዋል የሚባለው ነገር እስከ ዱባይ ድረስ በቃ ያ ለአይን እይታ ራሱ የሚለው ነበር ሲገልጽ የነበረውና ያው አንዳንዶቹ ያልተቀበሉበት ምክንያት ውስጣቸው ያው የነበረው ሁኔታ የጦርነቱ ነገሮችን እንደገና ደግሞ እነሱ በኩል በአማራው ብዙ ነገሮች እየተፈጠሩ ነው። አሁን ጭምር ራሱ ፋኖን እያሯሯጠ ነው ያለው እና አብይ አልሞተም የሚሉም አሉ፣ ህዝቡን እንደዚህ እያደረገ ነው ያለው የሚሉ ናቸው በብዛትም ያሉትና ተቀባይነት የእሱ መሞት በህይወት አለ የሚሉም አሉ። ምክንያቱም በህይወት አለ የሚለው እንግዲህ በአማራው በኩል አሁንም ሰላማዊ ነገር ስለሌለ እየተደረገ ነው ያለው፣ ግማሹ ደግሞ edit ተደርጎ ነው የሚሉም አሉ። ምክንያቱም እውነትም live ላይ አልመጣም፣ እየተቆራረጠ ነው ቪዲዮ እየተደረገ ያለው ይላሉ። ያ ነገር እንግዲህ በህይወት ከሌለ እስካሁን ድረስ ነገሮችን እንሰማ ነበር። ምንም ተደብቆ ይቀራል ብዬ አላስብም። አይደለም የሩሲያው ነው የሩሲያው መንግስት ምክትሉ ራሱ አዲስ አበባ ገብቶ ነበረ አብይ ጠፋ በተባለበት ሰዓት ላይ። ግን የዛን ሰዓት ላይ ደግሞ እሱን ዶክተር አብይ አህመድን እንዳገኘ ነው እንግዲህ ሚዲያው ላይ የገለጸው። ተገናኝተው የነበረው ነገር ተወያይተው ወደ ነበሩበት የተመለሱበት ነገር ይህንንም አይቻለሁና ዶክተር አብይ አህመድ እንግዲህ እየወጡ በመስኮትም 24 ሰዓት ፎቶ ይነሳሉ፣ ችግኝ ይተክላሉ በተባለበት ሰዓት ላይ ብዙ ትችት የተፈጠረበት ነበር፣ ሁላችንም ያየነውና ያ ነገሮች ሁል ጊዜ መታየት አለበት። መንግስት እንግዲህ አንዳንዴ እረፍትም ያስፈልገዋል፣ የራሱም ስራ ሊኖረው ይችላል። እየወጣ እንግዲህ አለሁኝ እያለ ማንኛውም ሰው ፌስቡክ ላይ እንደሚለቀው መሆን አለበት ብዬ አላስብም። ያም ደግሞ ፎቶ እየተነሳም የሚያሳየው አንድ ሰው ዝቅ ብሎ መስራት እንዳለበት ነገሮችን ለማሳየት ያህል ይመስለኛል እንጂ ፎቶ የመነሳቱ ሳይሆን ማንም ሰው እንደ መንግስትም ፎቶ በየቦታው ሊቀረጽ ይችላል። አንሱኝ ብሎም ላይሆን ይችላል ይሄ ነገር ይሄ የሚነሳውና መንግስት ስትሆኚ ተከታታዮች ይበዛሉ፣ ካሜራም ይበዛል። ከካሜራ ማጠፊም ያ ነገር ነው እንጂ እንደ መንግስት መንግስትን እያከበርን ብንሄድ በእኔ በኩል ብዬ ማስበው ማለት ነው። ማንኛውንም ተራ ሰው እንኳን እያከበርን እንሄዳለን። አይደለም መንግስትን። መንግስት ሊያጠፋ ይችላል፣ አያጠፋም አንልም። ብዙ ነገሮች ሊወድሙ ይችላሉ፣ አይወድምም አንልም። ግን መከበር ያለበት ነገሮች የሚለው ነገር ነው በእኔ በኩል ያለውና እስቲ አንቺም ደግሞ እስቲ እንትን ቢያቸው ይሄን ነገር ስናገር ግን የነበረውን ሁሉ እየረሳን አይደለም። በቃ መቀበል ያለብን ሁሉ መቀበል አለብን ብዬ ስለማስብ ነው በእኔ በኩል።
ልክ ነሽ እህቴ። በዛ ላይም ደግሞ እነዚህን ነገሮች ለእኔ 95% እውነታ ናቸው። ማለትም ቪዲዮም የመጡትም ነገሮች 95% እውነት አላቸው እና 5% ግምታዊ ነገር ይዘን ህዝቡን ባንበጠብጥ፣ ምናልባት happen አድርጎ ሊሆን ይችላል፣ የእነሱ የሚሉት ነገርም እውነት ሊሆን ይችላል። እንደዚህ ሳያውቁ ዝም ብሎ አያወሩም። ሚዲያ ላይ ያሉ ትልቅ ተከታታይ ያላቸው ጎበዝ ሰዎች ናቸው። እሱን አንክድም። ግን አንዳንዴ ደግሞ ሰው ናቸውና ስህተት ይሰራሉ እና 5% ይችን ይዘው ህዝቡን ከሚረብሹ፣ በተለይ በጣም የሚያሳዝኑኝ በስደት ላይ የሚገኙ እህት ወንድሞቻችን በጣም ነው የሚጨነቁ ስለ ቤተሰቦቻቸው፣ ስለ ሀገራቸው። ምንም ያህል ላለው መንግስት ፍቅር ባይኖራቸውም ወይ ቢኖራቸውም የሚኖረው መብቱ ነው፣ ማንም አይከለክለውም። ልትወጂው ልጠይም ትችያለሽ። ግን የሚወዱትም የሚጠሉትም በአንድ ቃል የሀገራቸው መንግስት ሰላም እንዲሆን ይፈልጋሉ። ምክንያቱም ለእናትና ለአባቶቻቸው በጣም ስለሚጨነቁ፣ በተለይ ውጭ ሀገር በውጭ ዓለም የሚኖሩ ኢትዮጵያውያን ሀገራችን ሁሌ ረብሻ እንደሆነች እኛ በልተን ሁላ የምናድር አይመስላቸውም። ከኛ ጋር አሁን ሲያወሩ በተለይ አሜሪካ የሚኖሩ ሰዎች ከሚሰሙት ነገር አንጻር፣ መጽሔት ላይ ከሚያነቡት ነገር አንጻር ሲደውሉ እንደው ሰላም ናችሁ ወይ፣ ትበላላችሁ፣ ትጠጣላችሁ እስከ ማለት የሚደርሱበት ወቅት ነበር። ገብቶሻል? እንደዚህ የሚጨነቁ ከሆነ ደግሞ አንድ ነገር happen አደረገ ሲባል ያልተፈጠረውም ስለሚወራ ሚዲያ ላይ ያ ነገር ተደማምሮ እነሱን ትልቅ ችግር ውስጥ ነው የሚጨምራቸው። ወይ ሊሞቱ የተለያየ በሽታ ያለበት ሰው ይኖራል። ጭንቀት ራሱ ይገላል። እና እነዚህን ለእህት ለወንድሞቻችን በሰው ሀገር በተለይ ላሉት ስንል ሰውንም ከምንበጠብጥ ምን አለ እንደዚህ አይነት ነገሮችን አስተውለን እንትን ብንል፣ እውነትም እሺ ከመሰላቸው እንኳን ለራሳቸው ይሄን መረጃ ያዝ አድርገው ጉዱን ቢጠብቁ ብዬ ነበር ለማለት ነው። ዞሮ ዞሮ እኔ እኮ እንዲህ ብዬ ሞተ ቢባል አያድርገውና የጠላት ወሬ ይሁንና ይሄ ሰውዬ አሁን ሞተ ቢባል፣ ምክንያቱም አንድም ሰው ሞተ ማለት አንችልም። ምናልባት ከእነሱ ጋር የራሳችን ቂም በቀል ሊኖር ይችላል ግን ፍርድ ከፈጣሪ ነው ብዬ አምናለሁ። የሰው ልጅን ሙት ይሙት ብሎ እንትን ማለት በራሳችን ላይ ወንጀል እንትን ማለት ነው። ወንጀል እየሰራን ነው በራሳችን ላይ፣ የእሱን ወንጀል እያጠብን ወደ ራሳችን እያመጣን ነው። ስለዚህ ፍርድ ከፈጣሪ ነው በቃ አለቀ። ፍርድ ከፈጣሪ ነው። ካጠፋ ይቀጡ፣ እሱ ያውቃል ከኛ፣ እኛ ምንም አናውቅም። እና ፍርድ ከፈጣሪ ነው ብዬ ስለማምን ያለብንን ችግሮች ከጎን አድርገን ይሄ ሞተ የሚለውን ነገር ሚዲያ ላይ ወጥቶ ባይናገሩ፣ ሰው ባይበጠብጡ። መቼም የኢትዮጵያ ሚዲያ ብዬ ነበር አያቸው፣ እኔ እኮ ብዬ ነበር ለማለት ነው ወጥተው፣ ታውቂያለሽ አይደል? እኔ ብዬ ነበር ለማለት ነው።
እንደውም ትዝ ይልሻል
በሆዱ ያዝ አድርጎት ይህን ነገር ቢያሳልፍ፣ ህዝቡን ባይበጠብጥ፣ ባያስጨንቅ የተሻለ ነገር ይመስለኛል። እንደዚህ አይነት መረጃዎችን እንግዲህ በተቻለን አቅም ማስቆም መቻል አለብን። የተሻለ ነገር ማሰብ አለብን። እንግዲህ ለሰው ልጅ ሞት አንመኝም። ሁሉም ሰው የራሱን ቅጣት እንዲያገኝ ዘንድ ለፈጣሪ እንተዋለን።
እውነት ነው። አዎ እኔ ትዝ ካለሽ ማለት ነው እንግዲህ መለስ ዜናዊ ታሞ በነበረ ሰዓት ማንም ሰው አያውቅም ነበረ አይደለ? ከሞተ በኋላ ነው። ያ ሁሉ ህዝብ ግን ይጠላው ነበር። ጠልቶት ግን አልጠላውም። ያ ሁሉ ህዝብ ጠልቶታል እንዴ? ያ ሁሉ ህዝብ የአዲስ አበባ ህዝብ ተገልብጦ ነው እያለቀሰ የነበረውና ትጠያለሽ እንጂ ውስጥሽ ይጠላል እንጂ የሆነ ነገር ተፈጠረ ቢባል አሁን ዶክተር አብይ አህመድ ሁሉም እየየ እንደሚል አልጠራጠርም። እና ካፋችን ከአንደበታችን ሳይሆን ካፋችን ላይ ያለው ነገር ነው እየተናገረ ያለው ብዬ ነው ማስበው። እውነትም ጥላቻ ኖሮዋቸው ሳይሆን የሆነ ነገር ተፈጠረ እንደው ቢባል እኔ እንጃ ስልሽ አሁን የተሻለ መንግስት አለ፣ ከአብይ የተሻለ መንግስት አለ የሚባል ነገር ካለ ይሄ መንግስት ይምራን፣ ይሄ መንግስት ያስተዳድረን ተብሎ ይመጣል። ግን ከሱ የተሻለ ሰው ስለሌለ ግን አሁንም መስተካከል ያለበት ነገሮች እየተስተካከሉ እየሄዱ ያለውን ነገሮችን አብረን ብንቀጥል በሰላም ለሰው ልጅ መልካም ነገር እያሰብን ጥሩ ነገሮችን የመጪውን ነገር በጥሩ ሁኔታ ለመቀበል ብንሞክር ደስ ይለናል ብዬ ነው በእኔ በኩል ማስበው። እንግዲህ አንቺን በስተመጨረሻ የምታያቸው ነገሮችን እንበብልና እንቋጨው አይደል?
ያው በስተመጨረሻ በየቦታው እየሄድን ውሸት መረጃ እየሰማን ማይሆን መረጃዎችን የሚለቁትን እነዚህ social media ዎችን እየተከታተልን በግምት የሚያወሩትን 5% እውነት ይዘው የሚያወሩትን አንዳንድ ሰዎች በራሳቸው የራሳቸውን አስተሳሰብ የሚያስቀምጡ ሰዎችን ፍላጎታቸውን አንዳንድ ሰዎች ፍላጎታቸውን በአፋቸው ይነግሩሻል እና እንዲህ ሆነ ብለው ይነግሩሻል። ፍላጎታቸውን በውሸት አርግተው ይነግሩሻል። እና አንዳንድ ሰዎች እንደዚህ የሚያደርጉት ሰዎች እርግጥ ነው እነሱ ተጎድተዋል፣ የሆነ ቁስል ይኖርባቸዋል። የእሱን ህመም አልታመምንም ይሆናል እና የራሳቸው ህመም የታመሙበት ያለቀሱበት ነገር ሊኖር ይችላል። ቂም በቀል ውስጣቸው ሆኖ ይሆናል፣ ታሞ ይሆናል። ነገር ግን እሱን ለሰው መጥተው ሌላ ወንጀል ባያሰሩ፣ ምክንያቱም ፍርድ ከፈጣሪ ነው ብሎ መተው ነው እርግጠኛ ትክክለኛ ነገር። ይሄ ሲደርስብሽ ነው መወሰናችን በሰው ላይ። ብዙ ኢትዮጵያ ውስጥ በዚህ ሰዓት ብዙ ችግሮች የደረሱበት ሰዎች አሉ። በጣም ብዙ እንደዚህ ታሪክ የማይሽረው በጣም ሊረሱት የማይችሉት ጠባሳ ያደረባቸው ሰዎች አሉ። መፍረድ አይቻልም። ምናልባት በዛ ስሜት ውስጥ ሆነው እነሱ አይነት ሰዎች ይድፋው ይሙት ሊሉ ይችላሉ። እነሱን ታያቸው። ግን እኛ ምንም ያልደረሰብን ዳር ላይ እየተቀመጥነው ሰዎች ሌላን ሰዎች ወደዚህ ነገር ከምንገፋፋ comment ላይ መጥተውን እንኳን በሞተ እሰይ የሚሉ ሰዎች ለምን ይጽፋሉ? ይጠየቁበታል እኮ ለሚጽፏት እያንዳንዷ ነገር። ፈጣሪ ሚዛናዊ ነው እና ፍርዱን ለፈጣሪ ትተው ቢያንስ እነሱ ሰላም እንዲመጣ ቢያደርጉ ፍርድ የፈጣሪ ነው። የተጎዱትም እንግዲህ ፈጣሪ ካሳቸው፣ እውነታውን የሚያይ የምድር አምላክ እንግዲህ የሰማይ ምድርን የፈጠረ አምላክ እሱ ያውቃል ብለው እንደዚህ አይነት በዚህ አይነት ማረጋጋት ይችላሉ። እንደዚህ አይነት ነገሮችን አገር ለመረበሽ ሳይሆን አገር ለመገንባት እንዲሁም መጠቀም ይችላሉ። ገብቶሻል? ፖለቲከኞች እና በዛ angle ቢያዩት የተጎዳውን ተው አንነካውም፣ ቁስሉን ይዞ ነው ስለደረሰበት አይቶ ነው። እሱን ምንም በምንም ነገር ልንቃወመው አንችልም። ምናልባት ግን ምንም ያልሆነው ጥጉን ይዞ ያለውን ሰውዬ ሌላ comment ባናጽፈው፣ ሌላ ነገር በአፉ ባናስብለው፣ ከአፍሽ የወጣ ነገር አይመለስም፣ ፈጣሪ ጋር ይጻፋል ሁሉ ነገር እኔ በማውቀው እንግዲህ። ስለዚህ እንደዚህ አይነት ነገሮችን ብናስቀር የተሻለ ይመስለኛል። እንግዲህ አንቺ ራሱ እነዚህ መረጃዎችን ለመስጠት ይህ ሁሉ ጊዜሽን መስዋዕት አድርገሽ ወደ ቻናላችን ስለመጣሽ በጣም እናመሰግናለን። ለሰጥሽን መረጃ ለአስተሳሰቦችሽን በጣም አመሰግናለሁ። እንግዲህ ቤተሰብ ለዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስላል። እስካሁን ቪዲዮ like ካላደረጉ like አድርጉ። ለዚህ ምርጥ ቻናል አዲስ ከሆኑ ምን ትጠብቃሉ? Subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።